ብለው ያላሉ ሰዎች ለዩቲዩብ መሸቀያ ሲሆን ግን አይታቸዋል። በጣም ወላሂ ከምለው በላይ በጣም ስላዘንኩ ነው። እኔ በእነሱ ይህን ደረጃ አልጠብቅም። ዩቲዩብ ለተሳደቧችሁት ወንድሞቼ ከልቤ ምንም ቂም የለኝም፣ አፉ ብያለሁኝ። እናንተም የተቀየማችሁብኝ ካላችሁ አፉ በሉኝ ወይም ይቅር በሉኝ። በእኔ ቂም የያዛችሁ ወይም በእኔ የተከፋችሁ
እንግዲህ ሶፊቅ እንግዲህ አፉ በሉኝ ጥፋተኛ ነኝ ብሏል። እንግዲህ ጥፋቱን ካመነ አንድ ሰው ይቅር እንለዋለን፣ አፉ እንለዋለን እንደ እምነታችን ማለት ነው። በእርግጠኝነት
እናትሽን አትወጃትም? እናትሽን አትወጃትም? አልቀደውም፣ አልቀደውም፣ አልቀደውም። እሺ ነይ ነይ። እናትሽን አትወጃትም? እናትሽን አትወጃትም ወይ? እኮ እናትሽን አትወጃትም? አንድ ጊዜ
ውብዬ የኔ ቀበጥ አልቀረባችሁም እናንተ ልትሸቅሉ እንዲሁ ፈጣሪያችሁን አትፈሩ፣ ፈጣሪያችሁን ፍሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች ለምታበረታቱኝ ከልብ አመሰግናለሁ። ሌሎቻችሁም subscribe በማድረግ ተቀበር። የሰው ልጅ ሆኖ እንደተፋቀረው ሁሉ ፍቅር በዚህ ይቀጥላል ብሎ ማመን አይቻልም። ምክንያቱም አንድ ቀን በስህተታችሁ ወይም በስህተታችን ልንለያይ እንችላለን። ስለዚህ በወቅቱ እንደ አንድ ሴት የተሰማኝን ሀሳብ ተናግሬያለሁ። እሱ ወንድ ነው፣ የፈለገውን ማግባት ይችላል፣ የፈለገውን ማምጣት ይችላል። ይቺ ልጅ ሴት ናት። ምክንያቱም social media ላይ ደግሞ ስንውል የእኛን መጥፎ ባህሪያችን እንጂ የሚታይልን ጥሩ ባህሪያችን አይታይልንም ማለት ነው። ከእሱ ጋር በነበረበት ሰዓት ጥሩ እንደነበረ ሁሉ እሱ ደግሞ አልፈልግም ብሎ ሲላት ደግሞ መጥፎውን ነበረ ያወጣው። መጥፎ ደግሞ በኢስላም በጣም የሚያስጠላው ዝሙት ነበር። እሱ ያለ ኒካ ከማንም ወንድ ጋራ መገልፈጥ በጣም ያማልና ያም በተናገረው እኔ ራሴ የተሰማኝ በጣም ሴት ስለሆንኩ ሴት ልጅም ስላለኝ ምን ያህል እንደሚሰማችሁ ስሜቱ እናንተ ይገባችኋል። ምክንያቱም የተናገረው ንግግር እንደ አንድ ሴት ልጅ በጣም ያማል። ጥፋቱን አምኗል። የሰው ልጅ ሆኖ ይሳሳታል፣ የማይሳሳት የለም። ምናልባት ለ prank ከሆነ ያደረገው ወይም የማይባሉ ነገሮች ከሆነ የተናገረው አላህ ይቅር ይበለው። እኛም የእውነት ነው የተናገሩት። በነገራችን ላይ በወቅቱ ተናድጃለሁ፣ subscribe ንም አንስቻለሁ። ምክንያቱም ብዙ ጊዜ የምትናገሩትና የስህተቱን አምኖ አሁን ላይ ግን በቃ የሄዳችሁ ተመለሱ ይቅርታ ብሏል። ከይቅርታ በላይ ምንም የለም። በነገራችን ላይ እኛ ዩቱበሮች መስሏችሁ ነው እንጂ subscribe አናነሳም። ለምን መሰላችሁ? አንደኛ የነሱ ቻናል እኛም እንሰራለን፣ እንጠቀምበታለን፣ ሀሳብ አስተያየትም እንሰጣቸዋለን። ምንም ችግር የለውም። ግን ብዙ ጊዜ በ subscribe ሰውን መጣል ይቻላል፣ እንዲመለስ ይቻላል። አሁን በዛ ሰዓት ያደረጉበት ይቺ ልጅ ሴት ልጅ ስለሆነች የሆነ ነገር ሲላት የሆነ የተሰማቸውን ተሰምቷታል። ስለዚህ ይቺ ልጅ ማድረግ ስላለባት እሱ እንደፈለገው፣ በተለይ ደግሞ ብዙ ጊዜ የሚያስቀይማቸው ሙስሊሞች ላይ ነበረ። ለምን መሰላችሁ? ሙስሊም ወንድማችን ስለሆነ የሚሰራቸው ስራዎች በጣም ያስጠላሉ፣ በጣም የሚያረጋቸው ያሉ ያማሉና ይህን ወደ ተግባሩ እንዲመለስ ነበረ ያደረጉት። ሌላው ስለ ማሬናም አውርቶ ነበር። ስለ ማሬና በእርግጥ እኛ እናውቃለን። አንተ ምናልባት ሸሽጋህ ሊሆን ይችላል፣ ወይም አንተ እንደ ማንኛውም ደግሞ prank ለምታደርገን እኛ ምንም አይደለም። ተጋባች፣ ተለያየች፣ ተዋለደች፣ እኛ ቅንጣት ያህል የምናገኘው ጥቅምና ትርፍ የለውም። የሚጎዳትም እሷ የሚጠቅማትም እሷም። አንተም ሶፊ ጋራ ተለያያችሁ አልተለያያችሁ የሚጠቅምህ ለአንተ የሚጎዳህ ለአንተ። እኛ social media ላይ ያለ ነው እንደ አንድ ተመልካች ሴት ልጅ ስትበደል ማየት እንደማንፈልግ ነው የሰራ ነው ቪዲዮ እንጂ ሌላ ነገር ምንም ቅንጣት ያህል አላውቅህ አታቀኝም። ገባችሁ? ግን social media ላይ እንደ እህት እንደ ወንድመት የሌላ ሌላ እህቴ ናት፣ አንተም ወንድሜ ነህ። ሁለቶቹ የሚያገናኛችን ሶስታችንም አንድ እምነታችን ያገናኘናል ማለት ነው። ስለዚህ በእምነታችን ደግሞ የማይፈቀዱ ነገሮች እየተናገርካቸው እየሰራሃቸው ያሉት ድርጊቶች በጣም ስለሚያስከፉ የተሰማኝን እንደ አንድ ሙስሊም ወቅሻለሁ። ከወቀስኩት ደግሞ አፉ በሉ ብለሃል። አፉ ሊላህ እኛም እንግዲህ አፉ ብለናሃል ማለት ነው። ስህተትክን ካመንህ ማለት ነው። ምንም ችግር የለውም። አሁንም በዛው እቀጥላለሁ እያልክ ነው እንግዲህ ፈጣሪ ልብህን ያግራለህ፣ ጥሩ ደረጃ ላይ ድረስ። እንግዲህ ቤቱ ለፍልፈህ ብዙ ነገር አምጥተህ እንትን እላለሁ የሚለው ዘበት ነውና በነገራችን ላይ famous ሆናችሁ ጓደኞች ያላችሁ በቻላችሁት አቅም በስልክ አውርታችሁ ሀሳብ ለሀሳብ ተረድታችሁ፣ እኛ እንኳን ስልካቸውን ስለማናውቅ የራሳችን ሀሳብ ተናግረናል ማለት ነው። እኛ ሶፊን ስላወራናት መጥፎ ነገር አላወራንም። ቶፊቅ ግን ስላላወራ ነው በውስጥ የሚያወሩት የራሳቸው ሚዲያ ከፍተው በራሳቸው ሚዲያ ለፍልፈዋል። አረ እንደዛም ሆኖ ሶፊያንና ሶፊቅን የኔ ህይወት ነው ብሎ የሰሩ ዩቲዩብ ቻናሎች አሉ። ለነዛ ለነዛ መልስ ሰጥቷል። በእርግጥ እኔ የተንቢ እውነት እንደዚህ አድርገሽ ከሆነ በጣም ነው የሚያሳዝነው። ምክንያቱም መጀመሪያ ማውራት ይቀድማል። መጀመሪያ መናገር ይቀድማል። ግን ሳትደውይለት ከሆነ social media ላይ የመጣሽው እውነት አሁን ላይ እየተበላሸሽ ነው ማለት ለገንዘብ ነው ማለት ነው። አንቺ እያደረሽው ተናግረሽ እንኳን ጠይቀሽ እንኳን አይ አይሆንም መታረቅ አንችልም ብሎሽ እንኳን መጠሽ ብትናገሪ ጥሩ ነበር። ዛሬ ላይ ግን አንቺን እየወቀሰሽ ነው የመጣው። ጥሩ ጓደኛማቾች እንደነበራችሁ ነበር፣ ግን ይኸው ምንም አላማረም እና ብትጠይቁት ብታማክሩት ዛሬ ላይ ወጡ አይናገርም ብዬ አምናለሁኝ ማለት ነው። እንደ አንድ ተመልካች ነው። ምናልባት አንቺም ሀሳብ ልትሰጪበት ትችያለሽ። ለቀጣይ ትምህርት ይሆናችኋል። ጓደኛ ብለህ ለእኔ ብለህ ስማ ነው። ጓደኛ ሲታማ ለእኔ ብለህ ስማ ይባላልና ጓደኛውን ያው እንግዲህ ጥሩንም መጥፎንም ይለይበታል። አንዳንዴ ደስታም እንዳለ ሁሉ ሀዘን፣ ችግሮች፣ መከራዎች ይመጣሉ። ሰው ነን፣ ብዙ ነገሮች ይደርሱብናል እና ምንም ይነካናል ማለት አንችልም። ስለዚህ ዛሬ ላይ ሶፊቅ እና ሶፊ ያጋጠማቸው ጥሩንም መጥፎንም ጥሩ ጓደኛውንም ይማሩበታል፣ ያሳያቸዋል። ማነው የኔ ጥሩ ጓደኛ? ማነው ከኔ ጎን ያለ? ስጎዳ ማን ነው የሚያግዘኝ? ሲጎዳ የኔን ገመና ማነው የሚያወጣው የሚለውን ይለይበታል። ጀግና ከሆነ በአሁኑ መማሪያ ይሆናል። ስለዚህ ለሌላ ያስተምራል የሚለውን ተውት። ምክንያቱም ጓደኛ አብዝተህ የምትውላቸውና ጓደኛ ጓደኛ የምትለው ራስክን ነው የምታስገመግመው። ብር የለህም አለህ የሚለው ደግሞ አልሐምዱሊላህ ሙስሊም ነህ። እምነት ግን በስርዓት እንኳን እንትን ብትለው እምነትህ ራሱ ገንዘብህ ነው። ከምንም በላይ ሙሉ ጤና ነው። በሰው ልጅ የፈለገ ሱቅ ቢኖረህ፣ የፈለገ መኪና ቢኖረህ፣ የፈለገ ምግብ ብትበላ ጤና ከሌለህ ምንም ትርጉም የለውም። ግን አልሐምዱሊላህ ስላልክ ደስ ብሎናል። የሰው ልጅ ጤና ነው። አይኖረህም ይኖረህም ውስጥህን የሚያውቀው አንድ አላህ ብቻ ነው። ባላህ ካመን ሁሉም ነገር በሽ ነው። ስለዚህ ለተናገርከው ንግግር እኔ ልቤ ውስጥ ገብቷል። አብሽሩ። እኔ እንደ አንድ ሙስሊም ኢንሻአላህ በሰላም እንደተለያያችሁ ምናልባት ደግሞ ጥሩ ጥሩ ቤተሰብ ጥሩ ጥሩ ጓደኛ ተገናኝታችሁ ችግራችሁን ፈታችሁ አንድ ላይ ብትሆን ደስ ይላል። አንድ ላይ ካልሆናችሁ ደግሞ ስለ ቻናሏም አውርተሃል። የቻናሏ ጉዳይ እንግዲህ ሁለታችሁም እውነት አለ ውሸት አለ ለማለት እሷ ያወራቸውና አንተ ያወራኸው እኛ አልተመጣጠነልንም። እንግዲህ አላህ ሀልቁን አላህ እውነቱን አውጥቶ እንግዲህ ማንኛችሁ እውነት እንደምታወሩ በጣም ይከብደናል። ይሄ ነው ለማለት ለመናገር ይከብደኛል ማለት ነው። ጨርሻለሁ ስለ ቶፊቅ ማለት ነው። ሌላው ስለ ውብዬ ነው። እኔ እኮ ግርም ትሉኛላችሁ። ይህንን prank ትዝ ይላችኋል? ሶፊያና ቶፊቅ ሲሰሩት የነበረውን ድራማ እንዲያ ሲያብድ እንዲያ ሲያለቃቅስ የነበረው እናንተም ታምናላችሁ። ቶፊቅን ተናግሯል። የሰራነው ሁሉ ቪዲዮ እውነት አይደለም፣ prank ነው። Prank ማለት እያስመሰልን ሰው እንዲማርበት እና አብርሽም ተናግረዋል። የሚሰራው ቪዲዮ እናንተ እንድትማሩበት እንጂ አታለቃቅሱ። እኔ ግን የሚያስጠላኝ በእምነት ተጋብታችሁ ያኔ እንግዲህ በክርስትና የራሳችሁ የንስሐ አባት አላችሁ። በዛ ተጋብታችሁ የንስሐ አባታችሁ ቪዲዮዋችሁን ሲያይ፣ ምናልባት ትልልቅ አባቶች ቪዲዮዋችሁን ሲያይ ትንሽ አይከብዳችሁም? ትንሽ አሽቀጥጣችሁም? ትንሽ አያማችሁም? እዚህ ላይ መሀል ላይ ልጅ እያስለቀሽ ዝም ብላችሁ እያስመሰላችሁ ቦሌ ድረስ ሻንጣ ባዶ ሻንጣ እየጎተታችሁ እየሄዳችሁ ፈጣሪያችሁን አትፈሩም? የምትሄድ አንድ ሴት ማለት ነው ቆራጥ ከሆነች የምትሄድ ከሆነ ማንንም አታማክርም። ማንንም። የሚያስጠላው ደግሞ የእናንተ prank ደግሞ የእነ ቶፊቅስ በአንድ ቻናል ብቻ ነበር የሚተላለፍ። በሱ ሰርቶ እንኳን በሱ አይሰራም። እኔ የማደንቀው ቶፊቅን ማለት ነው። የእናንተ ግን የሚያስጠላው ከሶስቱ ቤት አንደኛ part፣ ሁለተኛ part፣ ሶስተኛ part እያለ ሲ post ይገርመኛል። ይሄ ያስነቃባችኋል፣ ያስነቃባችኋል prank ኣችሁን ማለት ነው። ስለዚህ ግን የሚጃጃሉ አሉ፣ ያኔ እናንተን አምኗችሁ የሚከታተሉ አሉ። እኛ ግን እኛ በፍጹም ከኛ ዘንድ ላ በፍጹም። ስለዚህ እንዲሁ እየሰራችሁት ያለ እንዲሁ እውነት ይሄ የመጣው ገንዘብ ህይወታችሁን ያስተዳድርላችኋል። ልጃችሁ የዳይፐሩ ምንድን ልበላችሁ፣ የቤቱ ክራይ፣ ኧረ ምኑ ሁሉን ነገር ይችልላችኋል። ወለስ የአመት ቀለባችሁን አዘጋጃችሁ ማለት ነው። እውነት ወይስ በዚህ አይነት ልትቀጥሉ ነው? እውነት የምትሰሩት ሁሉ ከፈጣሪ ጋር ያገናኛችኋል። ምናልባት ይህን ገንዘብ ሳትበሉት እኮ ይሄ የመጣ ገንዘብ የሆነ ነገር ሊደርስባችሁ ይችላል። በተለይ በእምነታችሁ እየማላችሁ በእምነታችሁ ያልሆነ ነገሮችን እየተናገራችሁ እመኑኝ፣ ሁላችሁም ብትሆኑ ግን እውነት አይ መጨረሻ እኮ የእውነት እንኳን ብትናገሩ እኛ እናንተን ለማስደሰት ነው prank ነው ያደረግነው ብላችሁ ብትሉ እኮ ሁሉም ይደሰታል። ወይም አንድ ላታችሁ ተመካከራችሁ እከሌን prank ለማድረግ ነው የፈለግነው ብላችሁ እንኳ ለተመልካች ብትናገሩ ማለት ነው ጥሩ ነበር፣ ጥሩ ነበር። ስለዚህ ሁላችሁም ማለት ነው አትመኗቸው። በተለይ famous YouTuber ኦች፣ እኛ ትንንሽ YouTuber ኦች እውነት እምላችሁ እኛ ትንንሽ YouTuber ኦች እውነት አለ እንቅጭ እንቅጩን ነው የምንናገር። ደግሞ እነሱ ትልልቅ ዩቲዩበሮች ደግሞ ይጠሉናል። ምክንያቱም እኛ የእነሱን እውነቱን ስለምናወጣባቸው ማለት ነው። ስለዚህ እናንተ ግን የእኛ ተመልካቾች የምትወዱን አላችሁ፣ ለሀቅ የምንከተል፣ ለሀቅ ጥሩ ቪዲዮዎች የምንሰራ፣ የምትከታተሉን፣ like እና share comment የምታስቀምጡልን እህቶችንም ወንድሞቻችን አላችሁ እኛን የተረዳችሁን። ግን እነሱ ደግሞ በእነሱ ቤት የሌላ ደጋፊ ሆነው እኛ የቀናን የእነሱ ቅናት የሆነባቸው የሚመስላቸው ደግሞ አሉ። እኛ በፍጹም አንቀራም። እውነት እንዲሰሩ ነው። በቃ prank ም ሆኖ መጨረሻ ላይ እኮ አለ ይናገራል፣ ትናገራላችሁ prank ነው የሚባለውን ታሪክ ነው መስማት። ግን የሚያስጠላው ደግሞ በትዳር ላይ ማማረት፣ በትዳር ላይ ትዳር ላይ ሆኖ በወንድ ላይ ወንድ፣ ወንዱም ሌላ ከሚስቱ ላይ ሌላ ሴት ሲይዘው በትዳር ላይ በጣም ነው የሚያስጠላው። በትዳር ላይ prank በጣም በፍጹም ወንድ ሌላ ሴት ከሌላ ሴት ጋር አልጋ ላይ ከገንዛ አልጋዋ ላይ፣ አልጋ በራሱ ክብር ነው። የባልና ሚስት አልጋ በራሱ ክብር ነው። ማንም ይሁን ማንም አልጋውን አይደለም ሌላ ሴት ሊገባበት ይቅር አልጋ ቤት ውስጥ ሊገባ ልጅ እንኳን ክልክል ነው። አልጋ ክብር ነው በራሱ ማለት ነው። ስለዚህ እናንተ ራሳችሁ የምታበላሹት ህይወታችሁ እንዲበላሽ ፈጣሪ እኮ አንድ ቀን ያያችኋል። ደስታ የሆናችሁትን ሀዘናችሁ ቤታችሁ ላይ ሊያደርገው ይችላል። እናንተ የምትፈልጉ ብር ነው። በብር ደግሞ ትዳርን አታበላሹ። በብር ደግሞ ስንት ተከብሮ የሚኖሩ ትዳር ባለ ትዳሮች አሉ። አሁን ደግሞ ስንት ማግባት የሚፈልጉ ወጣቶች አሉ። ስለዚህ የእነሱንም ህይወት አታበላሹ። የእነሱንም ህይወት በቃ ማግባት እየፈለጉ ሞራናቸውን አትዝጉት። በእናንተ በተጃጃለ prank ማለት ነው፣ በእናንተ በሚያስጠላ ንግግር። ስለዚህ እባካችሁ በትዳር አትቀልዱ። ስንት የሚቀለድ አለ፣ ስንት የሚሰራ፣ ስንት ትምህርት መማር ማስተማር ከፈለጋችሁ ስንት የሚያስተምር ነገር አለ። ስለዚህ እየሰራችሁት እያለ በጣም ስህተትና ስህተት ነው። ከዚህ ድርጊታችሁ ተቆጠቡ። ስለዚህ ይህን የሰራችሁት ከቦሌ ከአዲስ አበባ ቦሌ ይሄ ከቶፊቅ አይተነዋል። ቶፊቅ ውሸት ነው ብሎ ነግሮናል። ገባችሁ? ሶፊያ ምን ያህል ሴት ታለቅስ እንደነበረ፣ ሶፊያ ልትሄድ ነው ብሎ ምን ያህል ቦሌ ድረስ ስንት part እንደለቀቀልን ነግሮናል። ስለዚህ ከዚህ በፊት ስንሰራው የነበረው ውሸት ነው ብሎ ተናግሯል። ስለዚህ እናንተም ውሸት ነው የምትሰሩ፣ ፈጣሪ ግን ይቅር አይላችሁ። ስለዚህ እኔ የምናገረው ይሄን ነው። የራሳችሁን ሀሳብ አስቀምጡበት። በሌላ ቪዲዮ ውስጥ ተመነገናኝ። ወሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወት ከጉድባ።